ወይ ፍቅረ ኢየሱስ እንደምን አለ? ሰላም ነው የእግዚአብሔር ሰው?
ሰላም ነህ?
እግዚአብሔር አምላክ የተባረከ ይሁን። የአባቶቻችን የቅዱሳን ሰላም ባንተ ላይ ይሁን።
እሺ፣ እንግዲህ አንድ ያጋራኸው ነገር ስላለ ያው በውስጥም ቅድም ስትልክልኝ መልስ የምሰጠው ማታ 4:30 ላይ ከቻልክ ናና ህዝብ ባለበት እዛው መልስ መልስልሃለሁ ስላልኩ አክብረህ ስለመጣህ እናመሰግናለን።
ሁሌም አክባሪያችሁ ነኝ። ከእናንተ ጋር እዚህ መሆን በራሱ አሁን ወንድማችንም ሲዘምር በጣም በተለይ መጀመሪያ የዘመረው መዝሙር በጣም እጅግ ባርኮኛል። ደስ የሚል ነው።
ተው ቆይ ቆይ አሁን ቆይ ቆይ አሁን
አይ ዝማሬ መልአክ ያሰማልን ልል እኮ ነው። በጣም አመሰግናለሁ። ደስ ብሎኛል። ማን ነው አሁን እንደገና ኬኩን አለ በዚህ ገብረ ሚካኤል፣ ያው ሌሎችም አገልጋዮች ዲያቆናት እንዳሉ እያየሁኝ ነው። ወንድማችንም ያገለገለን ዝማሬ መላእክት ያሰማልን ለማለት ነው። ተባረክ፣ ይብዛል፣ ይጨምር።
ቆይ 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 ረጋ
ሁሌ እንዲህ ኢየሱስን
ቆይ እስኪ ረጋ በል። ግን እውነት ሶፊ ትተኛለህ እንዴ? እንዴት ነው ተኝተህ ህልም አየህ? እስኪ ምንድን ነው የሚለው እንትኑ ሲታይ፣ ቆይ እስኪ ምንድን ነው ያልከው? እስኪ ምንድን ነው የሚለው? እስኪ አንብበው። ምንድን ነው የሚለው? ራስህ እስኪ አንብበው። የለጠፍከው።
ይህ ማን ነው? በእኔ ስም ደግሞ ጀመሩ እንዲህ ማድረግ።
ሶፊ።
ወይ።
ምን ትተኛለህ ግን ህልም ምናምን ታያለህ እንዴ?
አዎ በእርግጥ ያለው ምንም ህልም እኮ መጽሐፍ እግዚአብሔር ለሚወዳቸው
እስኪ አንብበው፣ የጻፍከውን እስኪ አንብበው። ምንድን ነው የሚለው? እስኪ እኔ በዚህኛው ላንብበው ከፍ አድርጌ መሰለኝ እ
ፓስተር ቢኒያም ሽታዬ ወደ ፕሮቴስታንት ሊመለስ
ሲመለስ
ሲመለስ በህልሜ አየሁ።
አየው ንገሩት።
ንገሩት። አየሁት፣ ንገሩት ይመለስ። ይመላለስ ነው ይመለስ።
ሶፊ ሶፊ።
ይመለሳል።
ሶፊ።
ወይ እየሰማው ነው።
ህልም ግን ታያለህ እንዴ አንተ?
ህልም ያለው እውነት ለመናገር አያለው።
ይሄኛው ግን ህልም ነው ብለህ ታስባለህ?
አዎ።
ቆይ ቆይ ቆይ፣ መች ነው ያየኸው? እስኪ ልጻፈው።
ቀን ነው። ትላንት ትንሽ ጠዋት ጸልዬ ከዛ ጂም ገባው። ከዛ ከጂም ተመልሼ መጣውና ተኛሁኝ። ትንሽ nap ነገር ላርግ ብዬ ከዛ nap አርጌ ስነሳ ነው ይሄን ያየሁት።
Nap። Okay፣ አይተህ ነው ማለት ነው።
አዎ ማየት አይቻለሁ። ይሄ ደግሞ መልካም ነገር ስለሆነ ነው የተናገርኩት።
ስንት ሰዓት ነበረ ጂም የገባው? ሰዓቱን ታስታውሰዋለህ?
ምሳ ሰዓት አካባቢ ነው ፓስተር፣ ምሳ ሰዓት አካባቢ ነው።
Okay። መቼም ቢሆን መቼ ወደ ምንፍቅና ዓለም አልመለስም። ህልም ቅዠት ነው። እኔ ሌሊት አየሁት ላይ ኖሮ
ወደ ምንፍቅና መች ነው አልኩህ?
ወደ ፕሮቴስታንት አይደለም የሚለው።
ታዲያ ፕሮቴስታንትነትና ምንፍቅና ምን ያገናኛቸዋል?
መናፍቅ እኮ ከፍሎ ይኸውልህ፣ ምንፍቅና ማለት ከፍሎ ማመን ነውና ከፍላችሁ ስለምታምኑ ያው ሁሉን አይቼ ደግሞ ስለወጣው መቼም ቢሆን መቼ ወደ ምንፍቅናው፣ በነገራችን ላይ ምንም ነገር አይናፍቀኝም። በእውነት በእውነት የምነግርህ ምንም አይነት ነገር
እኮ አሁን ለምሳሌ እንደዚህ ተሰብስበን worship የምናደርገው የምንጸልየው፣ አንተ ደግሞ በጣም dedicated ነበርክ በብዙ እና ያ ከጌታ ጋር ያለ ከመንፈስ ቅዱስ ጋር ያለ ህብረት፣ በልሳን መጸለይ፣ ኢየሱስ ኢየሱስ ብቻ ማለት ምናምን እነዚህ
እሱንም ቆይ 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 ሶፊዬ፣ እሱንማ ይኸውልህ ልሳን የሚባለው የስጋ እና የአጋንንት እንደሆነ እኮ በጣም እኮ ብዙ ጊዜ ከኤፍሬም ባለ ጊዜው ጋር ከሌሎች ጋር እኮ ተወያየው እና ምንም አይናፍቀኝም። ማለት ይኸውልህ ነገርኩህ እኮ አሁን በልሳን እጸልይ ነበረ። የእግዚአብሔርን ቃል ሳጠና ልሳኑ መጽሐፍ ቅዱሳዊ እንዳይደለ ስላረጋገጥኩኝ በቃ ክትፍ ብዬ ተፋሁት። በቃ ተውኩት። በቃ አለቀ። እና ስለዚህ ያው የህልም ፍቺ ምኞት
እኔ የህልሜ ፍቺ ይኸውልህ ፓስተርዬ ቢሆን አሁን
ይህ ማለት ግን ፕሮቴስታንት ወንድሞችን፣ ፕሮቴስታንት የሆኑ ሰዎችን አላከብርም ማለት አይደለም። ትምህርትና ልምምዱን ግን እንዳልኩህ፣ ቅድም እንዳልኩ እንደ ጠንከር እንዲል ነው። በነገራችን ላይ በእንትን ያስቀመጥኩልህ እንደ አይናፍቀኝም፣ ትዝም አይለኝም። እና ከዛ ይልቅ ግን ያው አንተም ራሱ እኮ ጥሩ ሰው እኮ ነህ። አንዳንዶችን እኮ በውስጥ እያቀበልከኝ ነው። ለምሳሌ ኬኩን ያስተዋወቀኝ አንተ ነህ። በነገራችን ላይ ብዙ ሰዎችም አስተዋውቀኸኛል እና ዳር ዳር የሚሉትንም አቀራርበኛል። ምናልባት ደግሞ እግዚአብሔር ቢፈቅድ ደግሞ ተገናኝተን ደግሞ ወዳለሁበት ሀገር፣ እኔ ማጥመቅ አልችልም እንዳልኩ ምዕመን ነኝ። ቄደርን ደግሞ አምናለሁ፣ ተስፋ አደርጋለሁ እና ብዙ ሚስጥር ስለምንተዋወቅ።
ማንን ነው ተስፋ የምታደርገው? እኔ ምን እንደሆን?
እንዴ፣ ወደ ቅድስት ቤተክርስቲያን ትመለሳለህ።
ደስ ይለኛል፣ ደስ ይለኛል። ምንም anytime ትመለሳለህ ሳይሆን አሁንም እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያኔ ናት እኮ።
ቆይ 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 ቆይ፣ ቤተክርስቲያኔ ለማለት መግባት አለብህ። በነገራችን ላይ ስርዓት አለው። ዝም ብለህ ሙሉ ወንጌል ቤተክርስቲያኔ ቃለ ሕይወት እንደምትላት አይደለችም እች ቅድስት ቤተክርስቲያን እና
በዛ እኔ ቤተሰቦች አሉኝ ኦርቶዶክሳውያን። ይኸው እናንተም እዚህ ያላችሁ እኮ ወንድሞቼ ናችሁ፣ እንወዳችኋለን።
አባባስ አለ አይደለ እንዴ? ጋሼስ አለ አይደለ እንዴ? የወሎ ሁለቱ ቆይ ቆይ፣ ሁለቱ ቤተክርስቲያን ሲታነጹ ስንት ብር አዋጣ? የምር የምር ስንት ብር አንተ አዋጥተሃል? ስንት ብር አዋጣህ?
ለእኔ ፓስተርዬ አባቴ ናቸው የሚባለውንና ቃሉን አምባ ማርያም የሚባል ሲታደሱ ወይም ሲሰሩ እንትን የሚሸጥ ነገር አለ፣ ይዘው መጡ። እሳቸውን ተቀብዬ ገዝቻለሁ። ችግር የለም።
አይ ገንዘብም አዋጥተሃል፣ አንወሻሽ እንጂ ገንዘብም ሰጥተሃል።
አልሰጠውም እኮ፣ ገንዘብ ሰጥቻለሁ አልኩህ።
ስለዚህ አሁን ገንዘብን ሳይሆን አሁን እኛ የምንፈልገው ህይወትህን ነውና ቁጭ ብለህ ብትማር እና ያው እኔ ስለለጠፍ ቢኒ ሲመለስ በህልሜ ብዙዎች ይላሉ።
እኔ ልፓስተር አንተ አሁን መልዕክት ነገር በእንደዚህ የሁሉ ሰው ባለበት
ጂም ይኸውልህ የታየ ምን መሰለህ፣ ያ አንተ ጂም ስትሰራ ፈረንሳይ እዛ ጂም ቤት እኔን የሚመስል አንድ አፍሪካዊ ሰውዬ አይተሃል። እኔን የሚመስል ሰውዬ ማለት ነው አብሮ የነበረው ታስታውሳል አይደለ? እንደገና እኔም ደግሞ ጂም ስለምሰራ አንተን የሚመስል ህንዳዊ ስላየው ሌላ ነገር አይደለም ምለውና
እውነት ለመናገር አንድ የቅርብ የሆነ ነብይም በቀደም ዕለት እንደዚህ አንተ ስትመለስ እሱ ሲመለስ አይቼዋለሁ ብሎ እንደዚህ ሲያውጅ ነበር፣ ሲናገር ነበረ።
ይኸውልህ እኔ አንዱ ልንገርህ፣ እኔ ቢኒያም አይደለሁ ነገርኩ። ፕሮቴስታንት አይሸተኝም፣ አይናፍቀኝም። ባይገርም ያው ከምንፍቅና ስለወጣው ይህም boldly ነው የምናገረው። ግን አንድ ነገር አምናለሁ። በጣም ብዙዎች መጽሐፍ ቅዱስ ሲያነቡ ወደ ቅድስት ቤተክርስቲያን እንደሚመለሱ አውቃለሁ። ስለዚህ አንዱ አንተ ነህ። By the way ያው እኔ በግልጽ ነው የምናገረው ታውቃለህ። አንዳንዶቹ ያው የድርጅቱ ነገር አንቋቸው ነው፣ ቢዝነሱ ያለው ነገር ምናምን ነገር አንቋቸው ነው እንጂ
እውነት እኛ ወንጌል አማኝ የሆነው ቢዝነስ አግኝተን ሳይሆን የዘላለም ሕይወት ሊያገኙ ነው። በዛ ደግሞ respect ተደራርገን ተከባብረን የእናንተን አክብረን የእኛንም አክብራችሁ። ስለዚህ እኛ አሁን
ሶፊዬ ሶፊዬ
እኔ ይኸውልህ በዛ ነው የማምነው። ይሄ ዲፕሎማሲ እየሰራው ሳይሆን ሰው መጽሐፍ ቅዱስ እንደሚናገር ማንም በተረዳው መረዳት በዛው ልክና መጠን ይመላለስ ይላል። ሰው በተረዳው እንዲሄድ ፈቃደኛ ነኝ። ግን እኔ የቀመስኩት ኢየሱስን ነው እንጂ ከምንም ጋር ከገንዘብ ጋር የተገናኘ ነገር የለውም ብዬ ነው ፓስተር።
ሶፊዬ ሶፊ ሶፊ።
ወይ የፓስተር።
ሰሞኑን ኢገስት ላይ የነበረውን የኢገስት የተማሪዎች ምርቃት እና ሌሎች ceremony ዎች ላይ አንተ አልነበርክም?
እኔ አልሄድኩም።
እሺ፣ ወንድም ጓደኛ አኬ የሰራውን ፕሮግራም አላየከውም?
እኔ ያው የተወሰነውን ነገር አይቻለው። አኬ ምኩራብ።
ለምን ጋሽ ለምን ኢንጂነርን ለምን አንተም አትጋብዘውም? አሁን ኢትዮጵያ የለህም፣ ለምን አትጋብዘውም?
ስመጣ እንግዲህ ያደርጋለሁ። ግን አንዳንዶች እውነት ለመናገር በተለያዩ ነገሮች ላይ ከኔ ጋር ለመነጋገር ብዙ ያው እኔ straight forward ስለሆነ የምጠይቀው አንዳንድ ጥያቄዎችን
እሱ ምንም እኮ የሚፈራው ነገር የለም። በነገራችን ላይ እኔ ለጋሽ በቄም ደውዬላቸዋለሁ ሰሞኑን። በጣም ጋሽ በቄ እየሰሩ ያለው ነገር ልክ ስላይደለ ጋሽ በቄ ጋርም ደውያለሁ። በነገራችን ላይ ተነጋግረናል ከጋሽ በቄ ጋር። እኔ ጋር እምቢ ካሉ አንተ ጋር ቢቀርቡ ጥሩ ነው። ግን ጋሽ በቄ የሚያነሱት እና ምን ልልህ ነው፣ በዛ ስብሰባ ላይ እንግዲህ የነበሩ ሰዎች አሉ። ያው ታውቃለህ፣ ኢገስት Bible College 40% የቃለ ሕይወት ነው፣ 40% የመካነ ኢየሱስ ነው፣ 20% ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው። የሽርክና ድርጅት ነው። በዛ ሽርክና ድርጅት ላይ ከአሜሪካና ከ Swedish የመጡ ግብረ ሰዶምን official የተቀበሉ ቤተ እምነቶች አሉ። መጥተዋል። እነዚህ ሰዎች ማለት ነው። መጥተው በ officially ማለት ነው የተቀበሉ ሰዎች መጥተዋል። ስለዚህ አሁን እነዚህ ከ Swedish የመጣችውም ሆነ ከ Swedish የመጡትም ቢሆን ከአሜሪካ የመጣችው ሴት ትልቅ ተቋም ነው የሚመሩት። በዚህ ተቋም ላይ ማስረጃ ከፈለግ እዛው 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 የነበሩ ሰዎችን እኔ ላገናኝ ይችላሉ። ያው አሁን ለዛውም አደራ አደራ በመድኃኒዓለም፣ አደራ በመድኃኒዓለም፣ ይኸው እኔ እየጻፍኩል ነው። እሳቸውን አግኝተህ ስንት አበል እንደተከፈለ፣ ስንት 50 የስዊድኑ 30 ሚሊዮን ኤሮ፣ የአሜሪካኑ 20 ሚሊዮን ዶላር፣ ይህን ገንዘብ ነው already provide የተደረገው ለዚህ ፕሮጀክት። እና አሁን እውነት ለመናገር ትረፍ እኮ የምልህ ለዛ ነው። እና ይሄንን ደግሞ በማስረጃ እናሳያለን እና የመካነ ኢየሱስ አባቶችንም ማቅረብ ትችላለህ። አሁን የምጠቅስልህ የምጽፍልህ ሰዎች አሉና ያው ከእነሱም ጋር ስለተነጋገርኩ ነው። እና ይህም ብታረግ ጥሩ ነው። ከዛ በተረፈ የፕሮጀክት ገንዘብ የምልህ ለዛ ነው። በነገራችን ላይ የትኛውም የፕሮቴስታንት ድርጅት በዚህ ጉዳይ ላይ ቆይ፣ አትሳቅ፣ አትሳቅ፣ አትሳቅ አንተ፣ እኔ እየተቃጠልኩ። እና የትኛውም የፕሮቴስታንት ድርጅት ከጀርባው ልማት ማህበር ድርጅቶች አሉት እና ያው supporter ኦች አሉ በገንዘብ ማለት ነው። ስለዚህ ትምህርቱን ሳይሆን እርዳታውን ነው ፕሮቴስታንቲዝም ኢትዮጵያ ውስጥ የተቀበለው ማለት ነው። አሁንም አስምሬ የምነግርህ ፕሮቴስታንት ኢትዮጵያ ውስጥ ከጅማሬው ጀምሮ ከ1952 ነው የተጀመረው። በነገራችን ላይ እሱንም ማስረጃ ይኸው እየላኩልህ ነው። አሁንም እሱም ማስረጃ ማየት ትችላለህ። የመጀመሪያው ሰርተፊኬት ፕሬስቤቴሪያ የቤተል ፕሬስቤቴሪያ ቤተል ነች። 1952 ነው apply ያደረገችው። ፎቶውንም ላክልኝ ካልከኝ ይሄው ፎቶ ልካለው። አሁን መቶ ምናምን ዓመት የሚለውን ድራማ ይቆማል። ከዛ በተረፈ 1961 ዓመተ ምህረት መካነ ኢየሱስ ጠይቃለች እና እንዲህ እንዲህ እየተባለ ነው ጉዳዮች የሄዱት። እነ ሙሉ ወንጌል 80ው ቤት፣ እነ ቃለ ሕይወት 70ው ቤት እንደ ሃይማኖት እንቆጠር የሚል ጥያቄ ጠይቀዋል። ስለዚህ እኔ ዞሮ ዞሮ ሶፍዬ ትመለሳለህ ብለህ በህልም ለለጠፍከው ነገር ያው እንደማልመለስ በአደባባይ ለመናገር ከትልቅ respect ጋር፣ ከዛ በተረፈ እናንተ ደግሞ እንድታነቡና እንድትመለሱ ምኞቴን ለመግለጽ፣ ከዛ በተረፈ ፕሮቴስታንቲዝም
እኔ ግን ፍቅረ ኢየሱስ፣ እኔ ግን አንድ ነገር የማምነው ከዚህ በፊት እኔ እናንተ በሰራነው ፕሮግራም አንተ ኦርቶዶክስ ነህ ብዬ ስል ኦርቶዶክስ አይደለሁም ብለኸኝ ነበረ። እኔ ግን በእርግጠኝነት ኦርቶዶክስ እንደምትሆን አይቻለሁ ስል no ብለኸኝ ነበረ። ሆኖ
አይ አይ፣ ቆይ ቆይ ቆይ፣ እሱ ላይማ ምን ያልኩ ነገር አለ መሰለ ሶፊዬ፣ ምን እንዳልኩ ታስታውሳለህ?
ፓስተር ተፈጸመ። እሱ ከተፈጸመ አሁን ይሄኛው የሚሆን ይመስለኛል።
ቆይ ሶፊዬ፣ ቆይ ቆይ፣ እዛማ ይኸውልህ፣ እኔ አሁን እንግዲህ የዛሬ 2 ዓመት ከምናምን በሰራ ነው። በነገራችን ላይ ከዛ በፊትም እኮ ሰርተናል። እኔ ፕሮቴስታንት ውስጥ የተቀመጥኩት ለማስል ነው ብዬ ነግሬሃለሁ። ንገረኝ። ለማስል ነው ብዬ ነግሬሃለሁ። ቃል በቃል ቪዲዮ አለ። ለማስል ነው ብዬ ነግሬሃለሁ።
አሁን አልሄድም ትንሽ ነው ያልከው።
ቆይ ቆይ፣ አይደለም አይደለም አይደለም። ፊቴን ለማዞር ቃል በቃል የተናገረ ፊቴን ለማዞር 1% ጥያቄ የለኝም። ታዲያ ለምን አትሄድም አልኩ። ለማን ብዬ ነው የማልሄደው አልኩ። እናንተን ለማጥዬ ትዝ አይልም? ላስታውስህ። ስለዚህ
ለማጥዬ ብላል ለማጥለህ ሄድክ ታዲያ።
እንዴ እየመጣችሁ እኮ አንዳንዶቻችሁ እኮ ግማሽ መንገድ ላይ ነው ያላችሁት። ፕሮጀክቱ አሁን ልክ ሲያቆም ገብተዋል። ፕሮጀክቱ ሲያቆም፣ donor ኦቹ ሲያቆሙ በቃ አለቀ። ያኔ ትመጣላችሁ ማለት ነው። ያው ነጋዴ ሲከሰር አይደለም የሚመጣው። ለማንኛውም እነዚህ ያልኩን ሰዎች ወደ ኢትዮጵያ ስትገባ ያው ልክ የላለው ስልካቸው ከሌለ
ማድረግ መሰለህ፣ እኔ አንድ ነገር አስረግጬ የምነግርህ ያው ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ ገዢ አድርጌ ተቀብያለሁ። በሕይወቴ በጣም ደስተኛ ነኝ። እናንተንም በጣም ወዳችኋለሁ፣ ባላችሁበት አከብራለሁ። እኔ ወደዚያ ወደዚህ እንደዚህ መነጋገር ብዙም አልችልበትም፣ ግን ለገባኝ ነገር እኖራለሁ። ለገባኝ ነገር ነው አሁንም እየኖርኩ ያለሁት። ኢየሱስ ተመችቶኛል። ከኢየሱስ ጋር ያለ ህይወት በጣም ለእኔ ተስማምቶኛል።
አብስ አልተመቸም? አብ አልተመቸም? እግዚአብሔር መንፈስ ቅዱስ አልተመቸም?
አብ ወልድ መንፈስ ቅዱስ ሁሉ ተመችቶኛል እና በዛ ምቾት ያለሁት በምድር
መላእክቱስ አልተመቹም? መላእክቱስ አልተመቹም? ቅዱሳኑስ አልተመቹም?
መላእክቱማ ይኸው በዙሪያ ናቸው እኮ።
ቅዱሳኑስ?
ቅዱሳንም ይኸው በዙሪያ ነው እኮ ያላቸው።
እሺ ሶፊዬ መልስ አግኝተሃል፣ ከልብ እናመሰግናለን። አንድ
በዚህ አጋጣሚ እኔም መልእክት ላስተላልፍ ፓስተር፣ በጣም ጌታ ኢየሱስ ክርስቶስን መልእክት ላስተላልፍ።
የምን መልእክት ነው የምታስተላልፈው? በቃ mute አድርግና ቁጭ በል።
አትፈቅድልኝም እንዴ?
አዎ አልፈቅድልም። Mute አድርግና ቁጭ በል።
እንዴ እናንተን ብዬ መጥቼ።
ወይ ጉድ! Mute አድርግና ቁጭ በል። በቃ መልሱን አግኝተሃል። ያንን ለጥፍ። ቢንያምን አናግሬው እንዲህ ብሎ
እኮ እኔም ልመልሳ መልስ ልመልስ።
በቃ በቃ፣ ከዚህ በላይ አሁን ቀጥሎ
ጨርስልህ እንጂ ለአንተ ፓስተር እድሉን ካገኘ።
ያየሁትን እንደ ቅድም አልክ አይደለ? እንደ ጨረስ። እሺ።
አይደለም፣ ያየሁት ህልም አለ። ያንን ህልም እኮ እንዲጨረስ ነው የፈለኩትኝ እኔ እኮ።
እሺ፣ ህልም
ልጨርሳ ህልሜን። እኔ ፓስተርዬ አንተ እንደገና ወንጌልን ይዘህ ስታገለግል የማይበት ቅርብ ጊዜ ነው። እንደገና ደግሞ ይህንን ጌታ ታገለግላለህ ብዬ አምናለሁኝ። ለወንጌል ያለህን ቅናት አውቃለሁ። ለወንጌል ያለህን ግድ አውቃለሁ እና ከዛ አንጻር ይሄ ህልም ተፈጽሞ እንደዚሁ በዚህ ያላችሁ ወንድሞች ያው ይሄም record ስለሚሆን ቀኑንም አስታውሱት። ዛሬ ነው ህልሙን ያየሁት።
እኔ ከሱ ጋር ነበርኩ ሶፊዬ።
መቼ ነው?
ከሱ ጋር ነበርኩ እኔ ሶፊዬ፣ ወይስ እኔም ከሱ ጋር ነበርኩ ወይስ ብቻው ነው ሶፊዬ?
ኬኩ ያንተን ወይ ነገ ያለው አሁን ያየሁትን የእሱን ልናገር።
ወይ ቀልድ ወይ ቀልድ ቀልድ።
አይ እውነቴን ነው።
ለማንኛውም ሶፊ ሶፊ።
ያንተን ሌላ ጊዜ እና በጣም ወዳችኋለሁ። መልእክቴ ልጨርስ ያንተን ፓስተርዬ። እና ትልቁ ነገር ኢየሱስ ክርስቶስ የህይወታችን ጌታ አዳኝ ነው። የዳንበት መዳን ነው። ደግሞ በተለይ ኬኩና ፓስተር ቢኒ የቀመሳችሁት እውነት ውስጣችሁ ስላለ ትረዱኛላችሁ። መንፈስ ቅዱስ ስለሚመሰክርላችሁ እና በጣም እሺ፣ አውርዱኝ።
ስለዚህ ሶላቱ
እሺ፣ ችግር የለም። እንደዚህ ነው። እንደው ደህና
ወይ ፓስተር ሳይወርድ አንድ መልእክት ስላለኝ ፓስተር አይውረድ አንዴ። ፓስተር ሶፊ አትውረድ አንዴ።
ብሩኬ እንደ ምን አደረኩኝ? ቆይ።
እሺ።
አይ እኔ አንተን ሀሳብ ደግፌ በእውነት ፓስተር ያው እንደምወድህ በጣም ልነግርህ እወዳለሁ። በዚሁ አጋጣሚ ሌላው ምንድነው አሁን የተናገርከው ህልም ላይ በፓስተር አይ አይደለም፣ በዚሁ ያው አንዳንዴ ሰው በአደባባይ ሲናገር በአደባባይ መናገሩ መልካም ነው።
ታዲያ በውስጥ አትጽፍለትም እንዴ?
የተናገረው ህልሙ ህልሙ
ቢኒ እንዳንተ መሰለ እንደ ሶፊ። ሶፊ እኮ አያስገባችሁም እኮ፣ እንዳንተ አይደለም ሶፊ።
አንዴ ቆይ ልጨርስ። ህልሙ ፓስተር ያየው ህልም በእርግጥ ቢኒ ጌታን እንደሚወድ በጣም ግልጽ ነው። እኔም ራሱ ሁል ጊዜ እንደው በጣም ትክክለኛ ክዶ አይደለም የመጣው፣ ሀሳቡ በልቡ አንዳንድ ድካም ይሆናል እንጂ የነበረበት
ሰላቱ አርፋ ቁጭ በል፣ ቁጭ በል፣ ዝም ብለህ ቁጭ በል። ክዶ አይደለም ምናምን ይላል። ምን ቆይ አሁን ቃል ትሰማለህ። አንድ ጴንጤዎች የምትወዷት ጥቅስ አለች፣ በጣም የምትወዷት። እስኪ ሁለታችሁም እማምላክ ምን አለች? በዮሐንስ ወንጌል ምዕራፍ 2 ላይ ምን አለች? እስኪ ጴንጤ የምትወደው ጥቅስ እስኪ ጻፍ። እስኪ አንድ ክፈት ብሩክ። ምን አለች እማምላክ? እማምላክ ምን አለች?
ፓስተርዬ፣ በነገራችን ላይ በጣም ነው የምወድህ። እኔ አጋጣሚውን ተጠቅሜ
ቆይ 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 ቆይ፣ አይ አይ፣ ልመጣልህ ነው፣ ልመጣልህ ነው፣ ልመጣልህ ነው። ቆይ ዝም በል፣ ዝም በል። አሁን እማምላክ ምን አለች? የሰባኪው የሶፊ እማምላክ ምን አለች? እማምላክ ምን አለች? እስኪ የዮሐንስ ወንጌል ምዕራፍ 2 ላይ።
እማ አምላክ ማለት አልገባኝም።
ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም፣ እመ አምላክ ማለት የአምላክ እናት።
አልተረዳሁም ለማለት እንደፈለገ።
የጌታ ኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ዛሬም የኛ እናት ምን አለች?
እኮ ስለ ድንግል ማርያም ነው።
ጴንጤ የምትወደውን ጥቅስ ንገረኝ። አሁን ምን አለች እማምላክ በቃና ዘገሊላ የሚላችሁን ምን አለች?
የሚላችሁን ሁሉ ስሙት።
በቃ ስማ እንግዲህ አሁን በደንብ ስማ።
እኮ እሱ የሚላችሁን ስሙት ነው ያለችው እኮ።
ቆይ እሱ የሚላችሁን ስሙ ነው ያለችው። በደንብ ስማ።
እኮ እኛም እያልን ያለውን እሱ የሚላችሁን ስሙ ነው እኮ እኛም የምንለው።
ስማ፣ ቆያ ቆይ ቆይ፣ አሁን ስማ ስማ።
አንተም መስማት አለብህ ፍቅረ ኢየሱስ።
ስማ እኮ ነው አሁን የምልህ።
እኮ አንተም ስማ እንጂ እንዴ፣ ምንድን ነው እኛም ብቻ ስሙ እኮ ነው እንዴ፣ አንተም መስማት አለብህ።
ስማ ነው እኮ የምልህ አሁን እኮ ይኸው ስማ። አሁን እኔ ቃለ እግዚአብሔር ላነብ እኮ ነው። ቃለ እግዚአብሔር ላነብ።
እሱ የሚላችሁን ሁሉ ስሙት ብላለች። እናንተም በዚህ መሀል ያላችሁ በሙሉ
በቃ ስለዚህ አሁን ማን ነው mute ሆነ? ቆይ ቆይ ቆይ፣ mute አታደርጉ፣ mute አታደርጉ፣ አዎ mute አታደርጉ። ሶፊ አሁን በደንብ ስሙ፣ በደንብ ስሙ።
እሱ የሚላችሁን ስሙ ብላለች። እናንተም ዛሬ እኛም እሱ የሚለንን እንስማ። በዚህ ያላችሁ ሁሉ የምትሰሙኝ ይህን እድል ያገኛችሁ እሱ የሚለንን እንስማ፣ ወደ እሱ ስሙ ነው። እኛም መልእክታችን ይሄ ነው። እንደውም ትክክለኛ የስብከት ነገር ነው ያነሳው።
ቆይ ረጋ ብለህ ስማ፣ ረጋ ብለህ ስማ።
ለዚህ ነው እኮ እኔ መንፈስ ቅዱስ አንተ ውስጥ አለ የምለው እኮ ለዚህ ነው። ይኸው መራ ወደዛ ነው።
ቆይ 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 ቆይ፣ እኔ እኮ ላነሳልህ እኮ ነው።
ትክክለኛ ነው። እሱ የሚላችሁን ስሙት አለ። በቃ እኔ ከዚህ በኋላ እኔ አንተ የምትለውን እሰማለሁ። ለምን እሱ የሚለውን ስሙት ብላ።
ቆይ ስማ፣ ረጋ ብለህ ኧረ በመድኃኒዓለም ሰው እንግዲህ እያነቃችሁም ይህን ቃል እንድሰሙ በትህትና ጠይቃለሁ። እያነቃችሁም ያው መናፍቃን ወይም ከፍሎ ማመን ማለት ነው። መናፍቅ ማለት ከፍሎ የሚያምን ማለት ነው። ብሩክ mute አድርግ፣ mute አድርግ እና በመሰረቱ ፕሮቴስታንት ውስጥ ልዩ ኢየሱስ የሚባል እንዳለ የራሳቸው የፕሮቴስታንት አባቶች ይናገራሉ። የአንተ ኢየሱስና የኔ ኢየሱስ አንድ አይደለም። እኔም እዛ እያለሁ እል ነበር። በነገራችን ላይ የቀረቡኝ ሁሉ ያውቃሉ፣ ሶፊም ያውቃል በነገራችን ላይ። እና እኔ የተረዳሁት እኔ ጌታ የምለው አንተ እንዳልከው አይደለም ብዬ ለሰዎች እናገራለሁ። ግን ስለማምላክ ስንሰማ በጣም ፕሮቴስታንቶች የዮሐንስ ወንጌል ምዕራፍን 2ን ለማሳጣት የሚመስል ነገር ይሞክራሉ። ግን ሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 38 ጀምሮ ያለውን ይልቁኑ ደግሞ 55 ላይ ያለው ቃል ላይ አተኩራለሁ። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር፣ ከላይ ያው እንደምታውቁት እነሆ የጌታ ባሪያ ለእግዚአብሔር የሚሳነው ነገር የለምና፣ ማርያምም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ካለ በኋላ ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማዕፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። አስተውሉ እንግዲህ። በታላቅም ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ
የካደ እኮ የለም ፓስተር። ወንጌል አማኝ ሆኖ ፍቅረ ኢየሱስ ይሄን የካደ ሰው የለም።
ኧረ ላንብብ፣ ቆይ ረጋ በል። ቆይ እንዴት እንዴት እንደካድክ ላሳይ።
የታመነ ቃል ነው። ይሄ የታመነ ቃል ነው። እኛም
ቆይ ቆይ፣ እንዴት እንደካድክ ላሳይ። ቆይ ረጋ
ይሄንን ቃል እውነት ነው።
ቆይ ረጋ በል፣ ገና
ማርያም ብፅዕት ናት። ትውልድ ይላታል እንዴ?
አንተ ቆይ
እኛ እንቀበላለን፣ ይሄን ቃል እንቀበላለን። ይሄንን እሱ የሚላችሁን ስሙ ተብሏል።
ኧረ ረጋ በል ልጨርስ።
መስማት አለ።
ቆይ ቆይ፣ ልጨርሳ ልጨርስ።
እሱ የሚልህን ስማ ፓስተር።
የቱ አሁን ማን እንደሆነ እኮ ላሳየህ እኮ ነው። ቆይ ረጋ ብዬ የአንተና የኔ ልዩነቱን ላሳየህ እኮ፣ ረጋ በል ቆይ። እስኪ mute አድርግ፣ mute አድርግ።
እሺ፣ የእኔ ኢየሱስ ግን
ስለ እሷ ሲነሳ ያነዝርሃል አይደለ? ያነዝርሃል አይደለ? ስለ እሷ ሲነሳ አለኝ ያ መጽሐፍ እንዳላመጣው፣ ያ መጽሐፍን እንዳላመጣው።
አይደለም፣ ትክክለኛ ነገር ነው። ምን ሆነው?
የባለፈው ያዞረብህ መጽሐፍን እንዳላመጣው።
እኔ ትክክለኛ ነገር ስለምናገር እኮ ነው የማትወደው።
ቆይ ቆይ፣ ቁጭ በል እሺ። አሁን ለምን ዝም አትልም? ቁጭ በል።
የማይሆን ነገር ለምን ትናገራለህ? እኔ ቁጭ ብዬ
ላንብብ ላንብብ።
እኛ ማርያምን እንወዳታለን፣ ጠላት አይደለንም።
ቆይ ቀጥዬ እኮ ልጠይቅህ እኮ ነው። እስኪ እማምላክ በል፣ እማምላክ በል።
ድንግል ማርያም።
እማምላክ እስኪ በል፣ የአምላክ እናት በል።
ድንግል ማርያም።
የአምላክ እናት በል።
ድንግል ማርያም ብያለሁ፣ ተናገርኩ።
የአምላክ እናት በል እስኪ።
ይኸው ድንግል ማርያም የተናገርኩ።
የአምላክ እናት በል እስኪ።
አይ እንግዲህ ፓስተር፣ ድንግል ማርያም ከሴቶች ሁሉ የተለየች ናት፣ ብፅዕት ናት።
የአምላክ እናት በል። ይኸውልህ፣ ቆይ ቆይ፣ ኢየሱስ ክርስቶስ ጌታ እና አምላክ ነው አይደለ?
አዎ።
የእሱ እናት ማን ነች?
ቢኒ መጽሐፉ እንደሚለው ድንግል ማርያም በላ መጽሐፉ
ቆይ ቆይ፣ ጸጥ በል፣ ጸጥ በል፣ ጸጥ በል። ቆይ ቆይ ቆይ፣ አንተ የምትከተለው ኢየሱስ ክርስቶስን ነው አይደለ?
አዎ።
የጌቶች ጌታ የነገስታት ንጉስ ነው አይደለ?
በትክክል።
እናቱ ማን ነች?
የማ?
የጌታ ኢየሱስ ክርስቶስ።
በሰውነቱ እናቱ ናት፣ በአምላክነቱ ግን አይደለም።
ቆይ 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 ቆይ፣ እሺ ረጋ በል፣ ረጋ በል። እሺ፣ ይኸው ሌላ ኢየሱስ መሆኑን እሺ ቃል ላምጣ እንግዲህ አሁን እቼ ሉቃስ ይኸው እንዴት እንደሚዞርብህ እሺ፣ በደንብ ስማ፣ በደንብ ስማ።
አዳምጣ መጀመሪያ ስታነብ እንዲጠቅም።
ቆይ ስማ፣ እሺ።
የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው።
እንደ እግዚአብሔር ቃል ነው የምናገረው።
አንተ ደግሞ መጽሐፍ ቅዱስ ብቻ ብለህ ስታምን የነበርክ ሰው ስለሆንክ ብዙ ነገር ይገባሃል። ስለዚህ አዎ ድንግል ወልዳለች፣ የኢየሱስ ክርስቶስ እናት ነች።
አይ እኔ በቃ እሱ ልቀጥላ። ቆይ
እውነት ነው።
ቆይ ቆይ ቆይ።
የአምላክ እናት አልክ እኮ አንተ እኮ አምላክ።
አዎ።
እንደዛ ካልክ አምላክ እናት አለው እያልክ ነው።
እመ አምላክ እመ አምላክ፣ ቆይ ስማኛ። እመ አምላክ፣ እመ አምላክ፣ በደንብ ስማ። አሁን አምላክ የሚለውን ቃል ደግሞ አንድ ቦታ ላምጣልህ። ሕፃን ኢሳያስ ምዕራፍ 9 ቁጥር 7 ሕፃን ተወልዶልናል። ይህንን ሕፃን የወለደችው ማን ነች? አውራ። ይህንን ሕፃን ተወልዶልናል። ማነች ይህንን ሕፃን የወለደችው? ማነች? ይህንን ሕፃን የወለደችው ዞረብ አይደለ? ማነች? ሁለትም ክፈት። ማነች? ብሩክ፣ ሶፊ እያነበበ ነው። ሶፊ፣ ብሩክ።
ድንግል ማርያም።
ማነች? በጣም ጥሩ። ያዝ።
ድንግል ማርያም።
ቆያዝ በቃ ጥሩ። ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል።
ኢሳያስ መጽሐፍ የሚናገረው ይኸውልህ ፍቅረ
እሺ።
ኢየሱስ ምንም ጥርጥር የለውም። ኢየሱስ ክርስቶስን ድንግል ማርያም በድንግልና ወልዳለች። ከሴቶች የተለየች ነች። ትውልድ ገና እኛ አይደለንም፣ ሌላ ገና የሚመጣ ትውልድ 90 ትውልድ ይምጣ ብፅዕት ይላታል።
ቆይ፣ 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 ቆይ።
ይህንን እንቀበላለን። ግን እኔና አንተ አሁን ኢየሱስ በመሀል ውስጤ እኮ
ቆይ፣ ረጋ በል፣ ረጋ በል። እኔ እየጠየቅኩ ቆይ፣ አይ አይ ሶፊ ሌላ ኢየሱስ ውስጥ እንዳለ፣ ሌላ ኢየሱስ ውስጥ እንዳለ፣ ቆይ ቆይ፣ ሌላ ቆይ mute አድርግ፣ ሌላ mute አድርግ።
ፓስተርነትን አልካደም። ልንገርህ እኔ እናንተ እንደዚህ ተነጋግረን ቆይ ልንገርህ፣ እኔ እናንተ እንደዚህ ተነጋግረን ተነጋግረን finally ማን እንዲመለክ ነው ግባችን? ማን ይመለክ ነው? ማን ይመለክ ነው? አይኖች ወደ ማን ይዩ ነው?
ቆይ፣ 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 አንተ ወጥተህ ወደ እውነተኛው ክርስቶስ እንድመጣ ከሐሳዊው፣ ቆይ ቆይ ቆይ፣ ከሐሳዊው ተለይተህ ወደ እውነተኛው እንድትመጣ ነው። አሁን አታጭበርበር፣ mute አድርግና የምጠይቅም ብቻ ድንግል ማርያም ነች ብለኛል አይደለ?
ከድንግል ማርያም የተወለደው፣ ስለ እኔና ስለ ዓለም ኃጢአት ስለ አንተ የሞተው፣ በሶስተኛውም ቀን ከሙታን መካከል በኩር ሆኖ የተነሳው፣ ደግሞ በክብር ያረገ፣ ተመልሶ የሚመጣ ይህንን ጌታ ነው የማውቀው እኔ።
ድንግል ማርያም ነች። ቆይ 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 Mute አድርግ። ቆይ፣ እሱን ይኸውልህ፣ ስላወላለዱ ነው የምንነጋገረው። አሁን ረጋ በል፣ ረጋ በል። አሁን አታጭበርብር።
ኢየሱስን አልወለደችም።
ዝም ብለህ ስማ።
አልካድንም እኮ፣ አልካድንም እኮ።
ቆይ ቆይ፣ እሷም ቆይ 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 ቆይ፣ ሐሳዊን መሆኑን ምን ለማሳየት ነው? ረጋ በል። አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እመ አምላክ፣ የአምላክ እናት የምንለው መጽሐፉ ግልጽ። የፕሮቴስታንቱ መጽሐፍ ደግሞ ይሄ ምን ብሎ ይተረጉመዋል? Especially 7 ላይ 7:13 ያለውን የኢሳይያስ ሁለተኛ ሚስቱ ነች ይላል የፕሮቴስታንቱ መጽሐፍ። እሱንም screenshot ይኸው እየላኩልህ ነው፣ አንብበው ከፈለግ። የኢሳይያስ ሚስቱ ነች እንጂ ስለ ማርያም አይደለም ይላል የፕሮቴስታንቱ መደበኛ ትርጉም፣ አዲሱ መደበኛ ትርጉም። ስለሆነ አሁን አንተ ኢሳይያስን የምትቀበል ከሆነ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ እመ አምላክ
እኛ ይሄንን ቃል እኛ ይሄንን ቃል አልካድንም።
እሺ እመ አምላክ በላታ።
ኢሳያስ መልእክት አይደለም አይደለም፣ አይደለም፣ አይደለም።
ይኸው የወለደችው እመ አምላክ። እሺ
ይኸውላችሁ እኛ አሁን ጥያቄ እኛ ኢየሱስ ክርስቶስን አልወለደችም ብዬ አላምንም። እኔ በድንግልና ኢየሱስን እንደወለደች አምናለሁ፣ እቀበላለሁ። ከሴቶች የተለየች እንደሆነች አምናለሁ፣ እቀበላለሁ። በድንግልና እንደወለደች አምናለሁ፣ እቀበላለሁ። ከዛ በተረፈ ግን ኢየሱስን በስጋ ወልዳለች። አዎ እውነት ነው፣ ትክክለኛም ነው። ከዛ በተረፈ ግን አሁን ትኩረታችሁ እዚህ 700 ምናምን ሰዎች አላችሁ።
የተወለደው ማን ነው? ቆይ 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 ቆይ፣ የተወለደው ማን ነው?
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ።
እንዴ! ኧረ ተው ሶፊ፣ ኧረ ተው ሶፊ።
የወለደችው ኢየሱስ ክርስቶስ ነው የወለደችው።
አይ ቢኒ እዚህ ጋር ምንድን ነው እዚህ ጋር ቢኒ የግራ ያጋባ?
በስሜ በጣም
አሁን እኮ የምናወራው እኮ ስለ ኢየሱስ ሌላ ኢየሱስ እኮ የለም።
አንድ አይነት እኮ ነው። ኢየሱስን ነው እኮ እኛ የምናወራው።
ልዩ ኢየሱስ እናንተ ይኸውልህ፣ አሁን እናንተ ሁለታችሁ የምትከተሉት ልዩ ኢየሱስ ነው።
ብሩኬ ጌታ ይባርክ። እውነት እግዚአብሔር ዘመንህን ይባርክ። አንተ አንደበትህ
ልዩ ኢየሱስ ነው።
አይ ፓስተር ሶፊ በልዩ መንገድ ተረድቶት ነው ቢኒና ቢኒ ሌላ ኢየሱስ የለም።
ቆይ ቆይ ቆይ፣ አይ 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 ይኸውልህ ኢየሱስ አንድ ነው።
ኢየሱስ አንድ ነው።
አንድ ኢየሱስ ነው ያለው።
እሺ ቆይ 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 ቆይ፣ mute አድርጉ፣ mute አድርጉ፣ mute አድርጉ። እሺ mute አድርጉ። ድፊባቸው ላይ ግቡልኝ።
ሁለተኛው ግን በስሜ ይመጣል ተብሎ የተጻፈ አለ።
ቆይ ቆይ
በስሙ ይመጣል።
ይኸው አሁን፣ ቆይ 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 ቆይ፣ mute አድርጉ።
የሚመጣውን እንቃወመዋለን።
እዩ ቆይ ቆይ ሶሌ ሶሌ ቆይ ረጋ፣ mute አድርጉ።
በስሙ የመጣው እናፈርሳለን።
ቆይ ቆይ ቆይ፣ ድፊባቸው ላይ ግቡልኝ፣ ድፊባቸው ላይ ግቡልኝ።
አቤት አለው።
ሄሉ ካለሽ ምልክት ስጭኝ። ሄሉ ካለሽ፣ ሄሉ ካለሽ ቶሎ በይ። ድፊባቸው ላይ ግቡልኝ፣ ድፊባቸው ላይ ግቡልኝ።
ከድፊባቸውም በፊት ትኩረት ወደ ኢየሱስ ይሁን።
ቆይ ቆይ ቆይ፣ ልዩ ኢየሱስ እናንተ ጋር እንዳለ ላሳይ በማስረጃ አሁን በግልጽ አማርኛ።
ትኩረት ወደ ኢየሱስ ይሁን።
ቆይ ቆይ ሶፊ ረጋ በል እንጂ ቆይ።
Mute አታርጉታ፣ ሀሳቡን በትክክል
አትዝጉኛ። ለምን mute ታደርጉኛላችሁ?
ቆይ ረጋ በሉዋ፣ ቁጭ በሉ፣ በቃ ቁጭ በሉ። አንዴ ቪዲዮ ይታይ።
እናንተም ብለን መተን ትዘጉናላችሁ እንዴ?
ቪዲዮ ቆይ ቆይ ቆይ፣ እሺ ቁጭ በሉ፣ ቁጭ በሉ። አንዴ አንዴ ቪዲዮ
እሺ፣ እሷ ጋር ገብቻለሁ። ቪዲዮ ልክፈት ቢኒ?
አዎ ክፈትልኝ አንዴ። Mute አድርጉና ቁጭ በሉ። እሺ እንዳትከፍቱ፣ ክፈቱ ስላችሁ ትከፍታላችሁ። የድፊባቸው ክፈትልኝ አንዴ ሶፊ።
ትኩረት ወደ ኢየሱስ ይሁን።
ሶፊ።
አይን ሁሉ ወደ ኢየሱስ ይሁን።
ሶፊ። እኛ ይኸውልህ ወደ የትኛው ኢየሱስ ጋር እንዳለን ልናሳየህ እኮ ነው። እሺ mute አድርግ፣ mute አድርግ። ድፊባቸው ላይ ግባልኝ። ወደ ላይ ግባ፣ ወደ ላይ ዩቲዩብ ላይ ወደ ላይ፣ ወደ ላይ፣ ወደ ላይ አርግ፣ ወደ ላይ አርግ፣ ወደ ላይ፣ ወደ ላይ፣ ቲክቶክ ላይ።
ትኩረት ወደ ኢየሱስ ይሁን። ይሄ ምንም አይጠቅምም።
ቆይ ሶፊ። ቆይ ሶፊ ረጋ በል እንዴ ሶፊ፣ እንከባበር እንጂ mute አድርግና ቁጭ በል። እሺ ወደ ላይ ከፍ ከፍ፣ እኔ ያሳያለሁ። ከፍ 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 ከፍ፣ ሂድ ሂድ፣ እነግርሃለሁ። ሂድ፣ ቀስ እያልክ ሂድ።
ቅዱሳን ትኩረት ወደ ኢየሱስ እያላችሁ ጻፉ ከታች።
ቆይ ኧረ ሶፊ ረጋ በል እንደው። እሺ።
ሶፊያኔስ mute አድርግ፣ mute አታንሳ።
ተው ተውት፣ ቆይ ችግር የለም።
ምን አገባ?
እስክታገኙት ያውራ ፓስተር ሶፊ ያውራ።
ምን አገባ?
እስከዛ ድረስ አውራ ፓስተር።
ምንድን ነው? እስኪገኝ ድረስ አውራ።
ሶፊ ሶፊ
ደግሞ በፓስተር ቢኒ ቤት ዝም በል ምናምን የምትለው ምንድን ነው?
ቆይ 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 ሶፊ፣ ኧረ ሶፊ mute አድርግ፣ ማንም አይናገር። ቆይ እስኪ ረጋ በልና ታስታርቅልናለህ። ሶፊ ታስታርቅልናለህ። አይዞህ ሂድ ሂድ። ጠጋ ብታደርግልኝ እኮ ጥሩ ነበር። እሺ ሂድ ሂድ።
ቅዱሳን ትኩረት ወደ ኢየሱስ በሉ።
ትኩረት ወደ ኢየሱስ ክርስቶስ ብትሉ አይሻልም? እሺ ቀጥል።
የማንን የፈለግከው ብትነግረኝ አሪፍ ነበር።
ቢኒ እኛ እኮ የምናውቀው የተሰቀለውን ኢየሱስ ነው።
አንተ እኮ ልታሳይ አንተ እኮ
ሌላ ኢየሱስ እኮ የለም።
እስኪ ረጋ በል ረጋ በል አንተ ረጋ በል። ቆይ እኔ ከዛው ከስሜ ጋር ትጣላለህ እዛው ሄደህ። እሺ 2 ደቂቃ መታገስ ያቅታችኋል። አትበጥብጡ። እንትን ያደርጋል። አንድ ያስተካክልልኝና አሳየኝ። ሂድ ቀጥል፣ ቀጥል፣ ሂድ።
እንደዚህ ነው ሳንቀሳቅሰው zoom in zoom out።
እነግርሃለሁ። ሂድ ሂድ፣ እነግርሃለሁ፣ እነግርሃለሁ፣ ሂድ፣ እነግርሃለሁ።
ትኩረት ሁሉ ወደ ኢየሱስ ይሁን።
ሶፎንያስ
እኔ አላልኩም። ቀጥል። እዩ ምሌን ብቻ ዝም ብለህ ሂድ። እኔ አቁም ስል አቆማለሁ።
እሺ።
ቀስ እያልክ ሂድ። ቆይ ሂድ።
በራሱ zoom in zoom out እያደረገው ነው። ቆይ እሺ።
የጌታ ፍቃድ አይደለም መሰለኝ ተሰውሯል። ቢኒ።
ብሩክ እስቲ mute አድርገው።
ብሩኬ ጨዋውን
የሌለውን ነገር እኮ ነው እየፈለጋችሁ ያላችሁት።
ቆይ ረጋ በልሽ። እስኪ አንዴ እናስተካክልላችሁና አስታርቁልን። ሄሉ ካለች ትገቢያለሽ።
የሌለውን ከየት እናስተካክለው ፓስተር?
ሶፎንያስ የተናገረበት ቪዲዮ ከሆነ ከላይ ነው ያለ ቢኒ።
ኧረ ቆይ እባክህን፣ እሱ አይደለም። ቆይ ረጋ በል። እነሱን ተው።
የለም።
ቆይ ረጋ በሉ። ሂድ ሂድ ሂድ፣ ወደ ላይ ሂድ፣ ወደ ላይ ሂድ፣ ወደ ላይ ሂድ። አንተ መልስ አትስጥ እዩ። እኔ መልስ እሰጣለሁ።
ቢኒ በቃል ግን እናውቀዋለን፣ እንመልሰዋለን።
እሺ ሂድ ሂድ። ቆይ ቆይ።
የዛሬ ዓመት የተነገረ ንግግር ነው። ቢኖርስ የቆየ ከሆነ እኮ በቃ አልፏል።
አሁን ሰሞኑንም እሱን ነው የምታምኑት።
ፕሮቴስታንት ጋር እኮ ሀሳቡ የሚባል ኢየሱስ የለም። ኢየሱስ ቢኒዬ።
እሺ፣ እንደው የልብ የልብ ሰጠን አይደለ ብሩክ ዛሬ። ቆይ ቆይ ቆይ፣ እሺ ከፍ አድርግ፣ ቀስ እያልክ አሁን ደርሰሃል። ሂድ። በነገራችን ላይ ሄለን ጋር ብዙ ፕሮቴስታንቶች ገብታችሁ ብትማሩ ጥሩ ነው። ብዙ ነገር ነው የምትለቀው።
ያንተ ነው እንዴ ፓስተር? ይሄ page?
አዎ።
አንተ ፓስተር ብለህ አትጥራ።
ቆይ ቆይ፣ አንተ ተው ተው፣ አንተ
ምን አገባ አንተ?
ተው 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 ተው፣ በቃ እኔ ተው ብየዋለሁ አይደለ? ሂድ። በዛውም እያሳየናችሁ ነው። ይንቻ ነው።
እስከዛ የተወሰነ ወንጌል ልንገራችሁ ፓስተር።
ኧረ ቆይ እኔን አስቁመኝ አይደለ እንዴ ሉቃስን ስጀምር ልዩ ኢየሱስ እንዳለህ ላሳየህ እኮ ነው።
የሐዋርያት ስራ 2:32ን ዝም ብሎ ፓስተር ብትሰብከው ጥሩ ነው። ፓስተር ሶፊ።
ብሩኬ እንግዲህ ከዚህ በላይ አንተን ስለማናቀ አንተ ታችሁን
በጣም ስርዓት እያጣ ነው። ለዛ ነው።
አይ ተው ተው ብሩክ እንደው እሺ።
ሶፊን ማንም ሰው እንዳይናገረው፣ ማንም ሰው ሶፊን እንዲናገር አንፈቅድም ቢኒ፣ ምክንያቱም respect ያደርገናል። እሱ ቤት ስንገባ በጣም safety ያችንን ጠብቆ ነው የሚያናግረን። ስለዚህ በሶፊ እንግዲህ አንደራደርም። ሶፊዬ እንዴት ነህ? ደህና ነህ? አውሮፓ እንዴት ነው? ቅዝቃዜ?
ኬኩዬ ገብረ ሚካኤል እንዴት ነህ? ልኝ ሁሉ መልካም ነው። አውሮፓ ጥሩ ነው። ኬኩዬ ያው ሰሞኑንም live አልገባሁም። ዛሬም እዚህ ነው ፓስተር ቢኒ።
የሄለንን link ለእኔ forward አድርግልኝ ቶሎ በል። የሄለንን link ቶሎ ለእኔ forward
እንገናኛለን። በቃ አዲስ አበባ ስንመጣ እንገናኛለን። ሶፊ።
የሄለንን ለእኔ share forward አድርግልኝ ቶሎ በል። እሺ።
አርጌልሃለሁ ቢኒ።
እሺ በቃ እንዴ እሺ።
እስኪ copy link ኡን 4000 አስገቡት። እስኪ copy link ኡን ከፍ አድርጉት። Copy link ብቻ አድርጉ እስኪ tap tap ኡን አቁሙትና copy link ኡን 4000 አስገቡት። Thank you። 4000 አስገቡት። Okay አሁን tap tap ኡ 130,000 እንግባ ቢኒ እስከሚጨርስ ድረስ። Tap tap አድርጉ እስኪ ሁላችሁ። Thank you።
ሰፋ ብታደርገው
4200 20,000።
ቢኒን ሰፋ ቢል ለመምታትም ይመቸናል።
በዱላ ነው ቢኒ በትልቁ ሆነ አንተ tap tap ለማድረግ እንዲመች። እሺ tap tap ኡን ከፍ እናድርገው እስከዛ እስከሚወጣው። እሺ ከፍ አድርጉት tap tap ኡን። Thank you ጎበዞች። Yeah tap tap ኡን ከፍ አድርጉት። ኑ በብርሃኑ ተመላለሱ። አንተ እስክታወጣው ዘማሪ ደረጃ አንድ መዝሙር ጋብዘን ቢኒ።
ይቻላል ይቻላል ይቻላል። እኔ ብቻ ደርሻለሁ።
እኔም ብዘምር ደስ ይለኛል ፈቃደኛ ከሆናችሁ።
ሶላቶ ዘመን
ዘማሪ ደረጀ ይትባረክ አለ አሉ።
ለምን ግን አትፈቅዱም? እኔ ቤት ስትመጡ ፈቅድ የለ እንዴ እንድትዘምሩ ምን እንድትሉ?
ሶፊ
ልቀጥል ወይስ?
አዎ ይቀጥሉ፣ እርሱ ይቀጥሉ።
ሶፊ።
ቆይ ግን የልጅ ለምንድን ነው መብቴን የሚጋፋኝ?
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ሁላችሁም share share አድርጉ። እሺ ሶፊ ግባ፣ ሶፊ ግባ። ያው ቪዲዮንም ልኬልሃለሁ።
አንዴ በነገራችን ላይ እንደነዚህ አይነት ቪዲዮዎችን ፕሮቴስታንት ለሆኑ እህት ወንድሞቻችሁ ብትልኩ ጥሩ ነው። ለመሰላችሁ እኛ ጋር ልዩ ኢየሱስ የለም፣ አንድ ኢየሱስ ነው ያለው ለሚሉት እኔ አሁን ከዚህ ሆኜ ይህን ነገር ስናገር ጥላቻ ይመስላቸዋል ብዙዎቹ ማለት ነው። እዛው ውስጥ ያሉት ግን የእኔ ኢየሱስና የአንተ ኢየሱስ አንድ አይደለም። ልክ ሐዋርያ ቅዱስ ጳውሎስ ልዩ ኢየሱስ እንዳለ የራሳቸው መምህራኖች የእኔ ኢየሱስና የእሱ ኢየሱስ አንድ አይደለም በግልጽ አማርኛ የሚያነሱት አለ። እዩ ልኬልሃለሁ፣ ቪዲዮውን ክፈትልኝ። ሶፊ ግባውን። በነገራችን ላይ Only Jesus እኮ የሚባሉት ትምህርት ራሱ ሃይማኖት ነን የሚሉትም እኮ the same የሆነ ነገር እኮ ነው እያተናገረን ያለ ነው። ኢየሱስ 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 ብቻ የሚል ትምህርት ስላሴን ያላማከለ ነገር እንደገና ኢየሱስ ክርስቶስን በምን ያክል ይረዳሉ? እማምላክ ስንል እኛ ያንቃቸዋል እነሱ እሷን ለመጥራት ማለት ነው። እማምላክ ለማለት የአምላክ እናት ነች፣ ወላዲት አምላክ ነች። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። ስለዚህ ለዚህ እኮ ነው ፕሮቴስታንቶች Only Jesus ኦች ናቸው ብዬ የምናገረው። ስለዚህ ቅድም እንግዲህ የኢሳያስን ሳነብ ሉቃስ፣ በነገራችን ላይ ሉቃስ ቅድም እዩ አዘጋጅልኝ ቪዲዮውን። ሉቃስ ቅድም እንግዲህ ሶፊ በጣም ያስደነገጠው ቃልን ላሳየው ፈልጌ ነበር እና እማምላክን ለማወቅ memory መቀየር ያስፈልጋል። በጣም በጣም ማስተዋል ያስፈልጋል። እና እንደው እዩ እያዘጋጀ ላንብብላችሁ። Share share አድርጉ፣ share share አድርጉላችሁ። ለሶፊም share እየደወልኩለትም ነው። በደንብ ስሙ። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማዕፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። አሁን ቀጥሎ ያለው ነው በጣም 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 ልትሰሙ የሚገባው ማለት ነው። ደግሞ ቀጥሎ ያለው በጣም በነገራችን ላይ ስለ እማምላክ ብዙ ተነግሯል። እስኪ ቀጥሎ ያለውን እስኪ ተመልከቱ የእሷ ንግግር። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱ ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ ጓልና ስሙ ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይልን አድርጓል። ትዕቢተኛዎችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷልና ትሑታንንም ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧልና ባለጠጎችን ባዶ እጃቸውን ሰዷቸዋልና። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናው እረድቷል። ይሄ የእሷ ቃል ነው እና ወደኋላ ሄዳ ነው የተረከችልን። ወደኋላ ሄዳ ነው የነገረችን። ወደኋላ የተዋረዱትን ገዢዎች አንስታለች። ለአብርሃም የማለውን መሐላ አስባለች። አሁን በነገራችን ላይ እማምላክ አሁን እኛ ቅዱሳንን ስናመሰግን ስናከብር አናመልካቸውም። ስናመሰግን ስናከብራቸው የሚናደዱት በነገራችን ላይ እነሱም እሱ የሚላችሁን እሱን እኮ ነው የሚያሳዩት በነገራችን ላይ። ከዛ በተረፈ ለአብርሃም ይኸውልህ ለአብርሃምና ለዘሩ ምሕረቱ ትዝ እያለው ምን እንደተናገረ፣ ምንድን ነው ለአብርሃም እግዚአብሔር የተናገረው ወገኖች?
ምንድን ነበረ ለእግዚአብሔር የተናገረ ለአብርሃም እግዚአብሔር የተናገረው ምንድን ነበረ? ለአንድ አብርሃም ሰባት የሆኑ ነገሮች ተናግሯል እግዚአብሔር። ዘርን እንደ ባህር አሸዋ እንደ አበዛለሁ፣ እንደ ሰማይ ከዋክብት አበዛለሁ፣ አንተ የምትባርክ ግልጽ ነገር የአብርሃም በረከቶችን ማንሳት ትችላላችሁ። አብርሃምን እዛ ቤት መስበክ በጣም ቀላል ነው። አብርሃም ነው የሚያነቃቃቸው። ግን ድንግል ፈጣሪዋን ወለደች፣ ያማቸዋል፣ ያማቸዋል። ለዚህ ነው እማምላክ የሚለውን ቃል አይደፍሩትም። እውነታዊ ነው ወገኖች። እዩ ምናልባት ቪዲዮን ካዘጋጀልኝ ክፈትና አሳየኝ እያልኩ ነው። ልኬልሃለሁ። ልዩ ኢየሱስ አለን ይላሉ ፕሮቴስታንቶች። እዩ ቀይ አብርቶ ባላለክ እሺ። እሺ እዩ የለህም። ኬኩም ወርዷል። እሺ ኬኩም ወርዷል መሰለኝ። እሺ እኔ ያሳያችኋለሁ። ፕሮቴስታንቶች ይኸው ስሙ፣ አጥሩ። አሁን የቃለ ሕይወትና የመካነ ኢየሱስ ኢየሱስ አንድ አይነት አይደለም። የካልቪንና የአርበኒ ኢየሱስ አንድ አይነት አይደለም። እችን ልበልና እንጨርሳለን።
በራስ ተማምኖ ለመዳን ጥረት የሚያደርግና አማኑኤል ወደ እነሱ እንደመጣ የማይታመን የትኛውም እምነት ሌላ ሃይማኖት ነው። የአርሜኒያን አምስት ነጥቦች ቦታ ላይ የተወሰነ ነጥብ ተጠቀሰለት እንጂ በዝርዝር ሊገለጥ ቢችል እኔም ፈቃደኛ ነበርኩ። ግን መጽሐፉ የጠበበ ገጽ ስላለው ዝርዝር አላነሳውም። ግን የአርሜኒያን አምስት ነጥቦች በጣም ግልጽ ሆነው በመጽሐፉ ላይ ተቀምጠዋል። እና ያንን የሚከተል በውጭ ታሪክ ውስጥ ድነቴ ይጠፋል ብሎ የሚያስብ፣ እግዚአብሔር ዓለም ከመፈጠሩ በፊት እኔን መርጦኛል የሚለውን የሚቀናቀን የትኛውም ያለው ኢየሱስ ሌላ ኢየሱስ ነው። ሌላ ኢየሱስ ነው። ገላትያ የሚነግረን ምዕራፍ 1 ይህንኑ ብቻ ነው። ስለዚህ ከእውነተኛው ኢየሱስ ጋር ነኝ ያለሁት ወይም የሌለሁት የሚለውን ይሄ መጽሐፍ ፍንጭ ሰጥቷል። በእግዚአብሔር እውነት ላይ ርኅራኄ በማድረግ በሰው ልክ የተሰራ መጽሐፍ ቅዱስ እኔ ልፈበርክ አልችልም። ስለዚህ ትንሣኤ ቅር ቢልም ቻለው።
እኔ ወደ ሶስት ሰዎች ጋር ደወልኩኝ፣ አዳዲስ የሆኑ በጌታ የነበሩ እና ስልክ አላነሱልኝም። Hide አድርገውት ተቀምጠዋል። ይሄ ነገር ከተፈጠረ በኋላ ማለት ነው። እና ለወንጌል አገልግሎት ምን ያህል ያመጣው damage፣ ይህንን ጎትቶ ያመጣ አማን ሻሎም የሚባል ወንድም ነው። ማንም አይደለም ያመጣው፣ social media ላይ ጎትቶ እሱ ነው ያመጣው። ግን ባመጣው ነገር ግን አስምረን መናገር አለብን። አማን ሻሎም የሚሰብከውን ኢየሱስን እኛ እንደማንሰብክ አስምረን መናገር አለብን። ወንጌል የምንሰብክ ከሆነ በቃ አስምረን መናገር አለብን። አማን ሻሎም ለተወሰኑ ሰዎች ሞቷል ብሎ የሚለውን ኢየሱስን አናውቀው። ካልቪን የሚናገረውን አናውቅ። በቃ ይህንን ወንጌሉ ይቀጥል ብለን ካለን ይህንን አስምረን መናገር አለብን። ካልሆነ ግን ይህንን የማናወግዝ ከሆነ ወንጌል እንስበክ ብለን ብንል የእናንተን ወይስ የእናንተን አንቀበል እያሉ እንደሚሉት ነው የሚሆነው ማለት ነው።
የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው።
እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በዚህ በአንዱ መጽሐፍት ላይ ብቻ፣ በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።
ቅዱስ ትውፊት ለምሳሌ እኛ ቅዱስ ትውፊት አለን። ትልቁ ልዩነት መሰለህ ምን መሰለህ እንደውም በእኛና በፕሮቴስታንት መሀል ሁለት ፕሮቴስታንቶች ቁጭ ብለው የተለያየ ምልከታ ቢናገሩ፣ የተለያየ ትምህርት ቢናገሩ ማንም አይዳኛቸውም። ምክንያቱም ሁለቱም መጽሐፍ ቅዱስን ይዣለሁ ብለው ነው እየተናገሩ ያሉት። ምን ይዳኛቸው? መጽሐፍ ቅዱስ እንዳትል ሁለቱም ጋር መጽሐፍ ቅዱስ አለ። እኛ ጋር ቅዱስ ትውፊት የሚባል ነገር አለ። ከሐዋርያት ጀምሮ በቅብብሎሽ የመጣ ትምህርት አለ። Okay፣ እሱ መመዘኛ ነው። የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። Okay፣ ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው። እና ምንድን ነው ገድላት ድርሳናት ተአምራት ውስጥ
ሁለት ኢየሱስ እንዳለ ገምቻለሁ። የአርሜኒያውያንና የካልቪናውያን ኢየሱስ ልክ ነው። ያ ቃል ተቀምጧል። በራስ ተማምኖ ለመዳን ጥረት የሚያደርግና አማኑኤል ወደ እነሱ እንደመጣ የማይታመን የትኛውም እምነት ሌላ ሃይማኖት ነው። የአርሜኒያን አምስት ነጥቦች ታሪካቸው በትክክል እዚህ ቦታ ላይ የተወሰነ ነጥብ ተጠቀሰለት እንጂ በዝርዝር ሊገለጥ ቢችል እኔም ፈቃደኛ ነበርኩ። ግን መጽሐፉን የጠበበ ገጽ ስላለው ዝርዝር አላነሳውም። ግን የአርሜኒያን አምስት ነጥቦች በጣም ግልጽ ሆነው በመጽሐፉ ላይ ተቀምጠዋል። በመጽሐፉ ላይ ተቀምጠዋል እና ያንን የሚከተል በውጭ ታሪክ ውስጥ ድነቴ ይጠፋል ብሎ የሚያስብ፣ እግዚአብሔር ዓለም ከመፈጠሩ በፊት እኔን መርጦኛል የሚለውን የሚቀናቀን የትኛውም ያለው ኢየሱስ ሌላ ኢየሱስ ነው። ሌላ ኢየሱስ ነው። ገላትያ የሚነግረን ምዕራፍ 1 ይህንኑ ብቻ ነው። ስለዚህ ከእውነተኛው ኢየሱስ ጋር ነኝ ያለሁት ወይም የሌለሁት የሚለውን ይሄ መጽሐፍ ፍንጭ ሰጥቷል። በእግዚአብሔር እውነት ላይ ርኅራኄ በማድረግ በሰው ልክ የተሰራ መጽሐፍ ቅዱስ እኔ ልፈበርክ አልችልም። ስለዚህ ትንሣኤ ቅር ቢልም ቻለው።
እኔ ወደ ሶስት ሰዎች ጋር ደወልኩኝ፣ አዳዲስ የሆኑ በጌታ የነበሩ።
እሺ፣ እንግዲህ ሶፊ ይህን የፕሮቴስታንቲዝም ሀሳብ ያው ልኬለታለሁ እና ያው መልስ ስለማያገኝ ነው ያው ሶፊ የወጣው። እየደወልኩለትም ነው በግልጽ አማርኛ። ለራሳችሁ ነው። ማይናፍቀኝ እሱም እንዲተርፍ ነው እየመከርኩት ያለሁት። ልዩ ኢየሱስ ብለን በግልጽ አማርኛ በአጽንኦት እየተናገረ ስላለና በነገራችን ላይ ባይሆን ኖሮ የካልቪን ትምህርትን የሚያጋሩ እነማን እነማን እንደሆኑ በግልጽ ይታወቃል ማለት ነው። ስለዚህ የራሳቸው የኔ ኢየሱስና የአንተ ኢየሱስ አንድ አይደለም ይባባላሉ እኮ፣ ሶፊም እኮ ይባባላል በነገራችን ላይ። እና ያው ያ ነው። ከዛ በተረፈ እኛ እስኪያስቡ ሽቶ ሰብራ የጌታን እግር በፀጉሮቿ ያበሰች፣ ደግነቷን ያሳየች፣ ስለነሱ ይህ ወንጌል በተሰበከበት ጊዜ ሁሉ ቅድም ለአብርሃም እንደተናገረ የእሷ ስም ይነሳል አለ ጌታ ኢየሱስ ክርስቶስ ማለት ነው። ለአንድ ሽቶ ሰብራ ይህንን ነገር ላደረገች ይህን ያክል የእሷ ስም ይህ ወንጌል በተሰበከ ሁሉ ይነሳል። የጻድቃን መታሰቢያ ለዘላለም ነው። ለመጽደቅ የጻድቃን መታሰቢያ እያለ ይነሳል ስሟ ካለ የማምላክ እንዴታ፣ የማምላክ እንዴታ፣ የወላዲተ አምላክ እንዴታ። ለዚህ ነው ወላጅ አልባው፣ ቅዱሳን አልባው፣ መላእክት አልባው ሌላ ፈትሽ የአንተን ኢየሱስ ብዬ የምነግርህ ማለት ነው። ፈትሽ ፈትሽ የምልህ ለዛ ነው። እና ሄሉዬ በዚህ አጋጣሚ እየሰማሽኝ ከሆነ እንደነዚህ አይነት ድምፆችን ደጋግመሽ መስራት አለብሽ እያወጣሽ። አሁን ይሄ ወሳኝ ነገር ነው። ነገ ሊያወጡት ሊያወርዱት ይችላሉ። በነገራችን ላይ ሙሉውን ቪዲዮ ራሱ አይተሽው ጳውሎስ አለ። አሁን ሰሞኑን ትክትክ ብሎ የመጣ ጳውሎስ ፍቃዱ የሚባል ልጅ አለ ነበረ እዚህ ስብሰባ ላይ። እሱም ሌላ ኢየሱስ ነው የሚለው። ጋይ ስሜ ታደሰ፣ ፓስተር ስሜ ታደሰ የታወቀ ፓስተር ነው። ብዙ መጽሐፍ፣ ስምንት መጽሐፍ ጽፏል በፕሮቴስታንት ውስጥ። ትንሣኤ የሚባል ወይም የምትባል ሶስት ሰዎች ናቸው መድረኩ ላይ የሚወያዩት። ዛሬ ልንገራችሁና እያንዳንዳቸው ያሉበትን አቋም መገመት ትችላላችሁ። ይኸው ተስፋዬ ሮበሌ እኮ መጣ እኮ አይደለ? ወደፊት መጣና ምን እንደተናገረ ታውቃላችሁ። እና ትውልድ እንድትነቃ ነው እኔ እየተናገርኩ ያለው፣ ትውልድ እንድትነቃ ነው። ትውልድ እንድትነቃ ነው። ከዛ በተረፈ እንዳልኩ እኔ አሁን ሶፊ ቅድም ይሄን ስለለጠፈ ነው መልስ የምሰጠው፣ መቼም ትዝ አይለኝም። ከዛ በተረፈ ግን አሁንም የምቀጥለው ሀሳብ ምንድን ነው? አጥማቂያንን የሚሉ እነዚህ ሰዎች ደግሞ የቤተ ክርስቲያን ትምህርትና ልምምድ አልያዙም ብለን ደግሞ ማስረጃ እንመጣለን ማለት ነው። ለምን ቤተ ክርስቲያን የማትለውን ደግሞ ውስጥ የለም ግን አለው እያለ የሚያጨረብር አለ። እሱንም ልክ አይደለም አካሄዱ የዚህ ሰውዬ። እነዛ እንደ ተቋም ነው። ቃለ ሕይወት እኮ ካልቪን ነች በነገራችን ላይ። እያንዳንዳቸው ተቋሙን ተሻምተውታል። Donor ኦች ናቸው ፈረንጆቹ። Assembly ጉባኤ እግዚአብሔር ቤተክርስቲያን እኮ የሚባለው እኮ ዶዳ company እኮ አለው። በቃ የሽርክና ማህበር ነው። እና ትውልድ እንድትነቁ ነው። እንግዲህ ከተወሰነ ደቂቃ በኋላ የነ ግርማን ትምህርት ደግሞ እናነሳለን፣ እናሳያቸዋለን። ምንም ምንም ግርማና ተስፋዬን ትምህርታቸው ልክ አይደለም ማለታችን እነዚህ ሰዎችን መጥላታችን አይደለም። ግርማና ተስፋዬ የሚያደርጉን ነገር ቤተክርስቲያናዊ አይደለም፣ የቢዝነስ ነው። ለዛውም በጣም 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 ቤተክርስቲያናዊ ያልሆነ ነው ብለን የምንናገረው በማስረጃ መጽሐፍ እናሳያቸዋለን። የራሳቸውንም ንግግር እናሳያለን። እና ይሄ ነው እንግዲህ። እንግዶች አላችሁ፣ ያው አላወኳችሁም። ጥቂት ደቂቃ ልሰማችሁ እችላለሁ። ዲያቆን ምልክት እየሰጠኝ ነው። እሺ፣ ምን ሀሳብ ካለ ሀሳብን እንስማ።
የእንግዳው ትምህርት የጠላትን ክርዳድ በመከሩ ጊዜ ይለያል ሲታጨድ። ጌታ ጌታ ያለው እንዲሁ በብልጠት አይወርስም ፈጽሞ የሰማዩን ርስት፣ አይወርስም ፈጽሞ የሰማዩን ርስት። መሰረቷ ጉልላቷ እርሱ ነው። ሙሽራዋ መስቀል ላይ የሞተ ዛሬም ነገም ያው ነው ለዘላለም። አትንገሩ አዲስ ጌታ የለም፣ አትንገሩ አዲስ ጌታ የለም። ራስ ለሆነላት ሆናለች አካሉ፣ ትታዘዘዋለች ምንጊዜም ለቃሉ። የፊት መጨማደድ ሳያገኛት ድካም ታምና ትኖራለች እስኪመጣ ዳግም፣ ታምና ትኖራለች እስኪመጣ ዳግም። መሰረቷ ጉልላቷ እርሱ ነው። ሙሽራዋ መስቀል ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ የለም። አትንገሩን አዲስ ጌታ የለም። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ። አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ። አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለ፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ። አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል ከጉድጓድ አወጣኝ። ድንቅ አድርጎልኛል በከሳሾቼ ፊት፣ ድንቅ አድርጎልኛል ግርማ ሞገስ ሆነኝ። ድንቅ አድርጎልኛል ምን እከፍለዋለሁ? ድንቅ አድርጎልኛል እንዲህ ለወደደኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ። አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ወዳጆቼ ሁሉ፣ ድንቅ አድርጎልኛል ሲዋደዱብኝ፣ ድንቅ አድርጎልኛል ረዳቴ ነው፣ ድንቅ አድርጎልኛል እያሉ ሲሉኝ፣ ድንቅ አድርጎልኛል ፈጥኖ ደረሰና፣ ድንቅ አድርጎልኛል ከሞት አዳነኝ። ድንቅ አድርጎልኛል የሰራዊት ጌታ፣ አድርጎልኛል የሰራዊት ጌታ። አረሳኝም አምላክ አነሳኝ ከትቢያ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ፣ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂ በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ፣ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽን እንድንኖር እንጂ በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽን እንድንኖር እንጂ በምልጃሽ እመቤታችን ማርያም ሀገራችንን ጠብቅልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቅልን በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድንኖር እንጂ በምልጃሽ ከጠላት ሰይጣን ከከሃድያን ከጠላት ሰይጣን ሰውረሽ እንድንኖር እንጂ በምልጃሽ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የተዘጋጀ ለዘላለም። ሕዝቅኤል ብሏል ለዘላለም። ንጽሕት ናት በእውነት ለዘላለም። በእርሱም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ሰላም አብሳሪ ለዘላለም፣ በጨለማ ሕይወቴ ለዘላለም ብርሃንን አብሬ ለዘላለም እማጸንሻለሁ ለዘላለም። ድንግል ለነፍሴ ለዘላለም አደራ ማርያም አንቺ ነሽ ዋሴ፣ አደራ ድንግል አንቺ ነሽ ዋሴ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም ያለኝ ፍቅር ለዘላለም አይወሰንም ለዘላለም፣ አይነገርም ለዘላለም። በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራው እዘምራለሁ፣ ስሟን እየጠራው እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ነይ ነይ ስላት ለዘላለም ቀንና ሌሊት ለዘላለም አትለየኝም ለዘላለም። ለእኔስ ቅርቤ ናት ለዘላለም፣ እጹብ እጹብ ብለው ለዘላለም አመሰግኗት ለዘላለም። ክብሯን ሊገልጡ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም ያለኝ ፍቅር ለዘላለም አይወሰንም ለዘላለም፣ አይነገርም ለዘላለም። በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራው እዘምራለሁ፣ ስሟን እየጠራው እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወሊቃነ መላእክት ይበልህ። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ ወሊቃነ መላእክት ይበልህ። አልቦሙ ድምፀ ወአልቦ አሰረ ለምክያዳት ይቀልል ርጾቶሙ እምነፋሳት ውስተ ሀገሮም ለእግዚአብሔር ኢትዮጵያ። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ ወሊቃነ መላእክት ይበለህ። አልቦሙ ድምፀ ወአልቦ አሰረ ለምክያዳት ይቀልል ርጾቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ። ሶበሰ ይወርዱ